የእግዚአብሔር ቃል ሲገባኝ ግን ደጋሚዎች እኔን ነው የሚፈሩት። ከዚህ በኋላ ጠንቋዮች እናንተን መፍራት ይጀምራሉ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። እኔ ልንገራችሁ፣ እናንተ እዚህ ምድር ላይ እስካላችሁ ድረስ ሰይጣን አይሳካለትም። አቅጣጫ ቀይሮ ይመጣል፣ ስም ቀይሮ ይመጣል፣ አካሄድ ቀይሮ ይመጣል። ግን እኛ የክርስቶስ ልጆች በዚህ ምድር ላይ እስካለን ድረስ ሰይጣን አይሳካለትም። እኔ እስካለው በሉ፣ ሰይጣን አይሳካለትም። በቤተሰቤ በሉ፣ እኔ ስላለው ሰይጣን አይሳካለትም። ኢየሱስ ያድናል። ኖሬን እቀጥላለሁ በሉ። በኢየሱስ ስም ትኖራላችሁ። ይኸውላችሁ፣ እግዚአብሔር የሰጣችሁን እስትንፋስ ሰው አይወስድባችሁ። እግዚአብሔር የሰጣችሁን እስትንፋስ በሽታ አይነጥቅባችሁ። አምላኬ የሰጠኝን እስትንፋስ በሉ፣ ሰይጣን አይወስድብኝም። ይኸውላችሁ ክርስቲያኖች መንቃት አለባችሁ። ዝም ካላችሁ ሰይጣን ቤታችሁን ያበላሹ፣ ህይወታችሁን ያበላሹ። አልፈቅድለትም በሉ፣ አልፈቅድለትም በሉ። ኢየሱስ ያድነን፣ ኢየሱስ ያድነን፣ ኢየሱስ ያድነን፣ ኢየሱስ ያድነን። ድመት ባለበት አካባቢ አይጥ ወጥታ ትጫወታለች እ ድብብቆሽ ትጫወታለች። ስነ ስርዓቷ ነው የምትይዘው። እናንተ ባላችሁበት ሰይጣን ስነ ስርዓቱን ይይዛል። ኧረ አሜን በሉ። እናንተ ባላችሁበት ሰይጣን እንደፈለገ አይጫወትም። ማካሲፕራቶስ ምክንያቱም ክርስቶስን ተሸክማችሁታል። እግዚአብሔር በእናንተ ውስጥ ነው ያለው። እናንተ ተራ ሰዎች አይደላችሁም። ክርስቶስ ኢየሱስ ስንወለድ እዚህ ያለ ሁሉ ቴክኖ ነው፣ የእግዚአብሔር ልጅ ነው። ግን ሁለት ልዩነት አለ፣ የበሰሉና ያልበሰሉ። መጽሐፍ ቅዱስ ሮሜ መጽሐፍ ላይ ሲናገር እንደዚህ ይላል፣ ፍጥረት የእግዚአብሔር ልጆች መገለጥ፣ የማንን ልጆች መገለጥ? ይሄ አበባ የእናንተን መገለጥ ይጠባበቃል። Everything nature እናንተን ነው የሚጠብቀው። ኢየሱስ ያለ ግን እዛ ጋር የሚለው መጽሐፍ ቅዱስ ይገለጣሉ የሚለው የትኞቹ ልጆች ነው? ሂዮስ የሚባሉት። ሂዮስ ማለት የበሰሉ፣ የበቁ፣ የደረሱ ልጆች ማለት ነው። ከዛ ኔፒዮስ የሚል ቃል ደግሞ ይጠቀማል። ኔፒዮስ ማለት ገና ለጋ፣ ገና ሕፃናት፣ ለቁም ነገር ያልበቁ፣ ገና ምንም አእምሯቸው ወደ ብስለት ያልመጣ። ሲያጠገባቸው ያለውን ሰው የትኛው ነህ በሉት። ኔፒዮስ እንዳትሆን በሉት። ይኸውላችሁ ኔፒዮስ ከሆናችሁ ሰይጣን ይጫወትባችሁ። ዛሬ ሽግግር እናደርጋለን። ከኔፒዮስ ወደ ሂዮስ እንሻገራለን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ምድርን እንዲያስተዳድሩ የሚልካቸው ልጆች የበሰሉ ልጆች ነው። ጥቂት ስለ ሞገስ ሳጠና በጣም የገረመኝን ነገር አካፍላችኋለሁ። ከሉቃስ 1 ምዕራፍ 30 እንጀምራለን። ዛሬ አንድ ሰው በሞገስ ዝናብ ይረሰርሳል። እስኪ በሞገስ ዝናብ እረሰርሳለሁ በሉ። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። አንደኛ ሳሙኤል ምዕራፍ 2 ቁጥር 26 ጌቻ አንብብልኝ። ሻላካባስ።
አስቀድሞ ስቡን ያቃጥሉት ሰውየውም
ለሕይወቴ ኃይልን። ስለዚህ ሞገስ ሲመጣ ኃይልን ይዞ ይመጣል፣ ደስታን ይዞ ይመጣል፣ መታወክን ያስወግዳል። ክብር ለኢየሱስ ይሁን። እዛው ቁጥር 7 ላይ ስታዩ አቤቱ በፈቃድህ ለሕይወቴ ኃይልን ሰጠሃት የሚለው አሁንም ይህም ስለ ሞገስ ነው የሚያወራው፣ ስለ ሞገስ ነው የሚያወራው። ክብር ለኢየሱስ ይሁን። Lord, by thy favor thou hast made my mountain to stand strong. በሞገስ ኃይልን ሰጠኸኝ ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ሞገስ ኃይልን ይሰጣችኋል። ክብር ለኢየሱስ ይሁን። አሁንም እዛው መዝሙር ምዕራፍ 5 ቁጥር 12 ላይ እንሄዳለን። 5:12።
ጃታሳካባራባያ።
አንተ ጻድቁን ትባርከዋለህና፣ አቤቱ እንደ ጋሻ በሞገስ ከለልኸው።
አያችሁት? እግዚአብሔር ጻድቁን በምን ይባርከዋል? በሞገስ። ከዛ ሞገስ እንደ ጋሻ በዙሪያችን ከለለናል። የእግዚአብሔር ሞገስ ይከልላችኋል። ቤታችሁ በእግዚአብሔር ሞገስ ይከለላል። ኑሯችሁ በእግዚአብሔር ሞገስ ይከለላል። መውጣት መግባታችሁ በእግዚአብሔር ሞገስ ይከለላል። የእግዚአብሔር ሞገስ እንደ ጋሻ ይከባችኋል። የእግዚአብሔር ሞገስ ጦር አብዛልኝ፣ ሰራዊት አብዛልኝ አይደለም ያለው፣ በምን አስበኝ፣ እግዚአብሔር በሞገስ ያስባችሁ። ዳዊት በጣም ብልጥ ነው። የሆነ ነገር ስጠኝ አይደለም ያለው፣ በሞገስህ ምን በለኝ፣ በሞገስህ አስበኛል። በሞገስ መታሰብ ይሁንላችሁ። በሞገስ መታሰብ ይሁንላችሁ። ሃሌሉያ። የመረጥሃቸውን በጎነት እናይ ዘንድ ላካባሴኬቦሻ። የእግዚአብሔር ሞገስ በእናንተ ላይ ሲመጣ የምታዩት ሁሉ በጎ ይሆናል። ቤታችሁ በጎ ይሆናል። ኑሯችሁ በጎ ይሆናል። ሞገሱ ሲመጣ በጎነትን መልካምነቱን ይዞ ይመጣል። የእግዚአብሔር ሞገስ ሁኔታን የመቀየር ጉልበት አለው። ሃሌሉያ። ከዛስ በሕዝብ ደስታ ምን ይለን ዘንድ? ደስ ይለን ዘንድ፣ ከርስት ጋር ምን እንል ዘንድ? እንጓደድ ዘንድ። ካላባሰ አንድ ሰው ከርስቱ ጋር ይጓደዳል። አንድ ሰው በርስቱ ውስጥ ራሱን ያገኛል። የመቅበዝበዝ ዘመን ያበቃል። ከርስት ውጪ፣ ከበረከት ውጪ የኖራችሁበት ዘመን አብቅቷል። ዛሬ በኢየሱስ ስም ራሳችሁን በእግዚአብሔር ሞገስ ውስጥ፣ በእግዚአብሔር ርስት ውስጥ ታገኙታላችሁ። ኢየሱስ ያድናል። አላካታባሃዜኬ ሊኮዞ ብራዜሌቦስ አብርሃ። መጽሐፈ አስቴር ምዕራፍ 2 ቁጥር 9። ሞገስ፣ ሞገስ፣ ኧረ እስኪ ሞገስ በሉ። ኢየሱስ ያድናል። እስኪ ሞገስ በሉ፣ ሞገስ በሉ፣ ሞገስ በሉ። ኢየሱስ ያድናል። ሞገስ።
ቆንጆይቱም ደስ አሰኘችው።
2:9። እሺ።
በእርሱም ዘንድ ሞገስ አገኘች።
ምን አገኘች?
ሞገስ አገኘች።
እስኪ ሞገስ በሉ። አስቴር ሚስጥሯ ምንድን ነው ካላችሁ ቁመቷ አይደለም፣ ኮስሞቲክሷ አይደለም፣ ሞገስ። ሞገስ ማለት መግቢያ በሌለበት ስፍራ መግቢያን የሚያበጅ ነው። በሰው ማትገቢበትን፣ በዘመን ማትገባበትን፣ በ document ማትገባበትን፣ በእውቀት ማትገባበትን ቤተ መንግስት በር ከፍቶ የሚያስገባ ሞገስ ይባላል። ዛሬ አንድ ሰው በሞገስ ይጎበኛል። እስኪ ሞገስ ያገኘኛል። እስኪ ህይወቴ በሉ የትግል ሳይሆን፣ የልፋት ሳይሆን የሞገስ ህይወት። ባዳዛጋ ብርሃ። እስኪ ሞገስ በሉ። ሲጀመር ከአለቃ ጋር እምቢ አትልም። ይሄ ምንድን ነው? ለምሳሌ አንድ አለቃ እንደዚህ አድርግ ካለ ይቀር ማለት አትችልም። Offensive ነው። አለቃው ግን ደስ ብሎት ነው የተቀበለው። የኔን አሳጥቼ ያንተ እንዲሆን ፈቅጃለሁ አለ። ሞገስ፣ ሞገስ፣ ኢየሱስ ያድናል። እስኪ ሞገስ በሉ። ያ ዳንኤል ሞገስን አገኘ። ሃሌሉያ! ከኔ ጋር ናችሁ? ዘጸአት 12 ቁጥር 36። ሃሌሉያ።
እግዚአብሔርም ለሕዝቡ በግብፃውያን ፊት የፈለጉትን እንዲሰጧቸው ሞገስን ሰጠ።
Thank you. የእግዚአብሔር ሕዝብ ነን ብላችሁ ታስባላችሁ? ታስባላችሁ ናችሁ? እርግጠኞች ናችሁ? እሺ። እግዚአብሔር ለሕዝቡ የሚሰጠው ነገር ቢኖር ሞገስ ነው። ከዛ በጣም የሚገርም ቃል አለ። ሕዝቡ የፈለግከውን እያገኘህ ያልሆነበት ምክንያት ሞገስ ስለሌለ። ሞገስ ሲኖርህ የፈለግከውን ማግኘት የምትችልበት አቅም ይኖርሃል።
ህዝቡ የፈለጉትን ይቀበሉ ዘንድ ለህዝቡ ምን ሰጠ? አቤት ያን ቀን እስኪ አስቡ፣ በአእምሯችሁ ሂዱ። ባሪያ የነበረች እስራኤላዊት ሴት ቁጭ ብላ ግብፃዊ አለቃዋን ይህን አምጪልኝ፣ ወርቅሽን፣ እንትኑን ሳጥን ውስጥ ያለውን ያኛውን ይሄኛውን አምጪ፣ everything የፈለጉትን እንዲቀበሉ እግዚአብሔር ሞገስ ሰጣቸው። በጌታ በኢየሱስ በዚህ ሞገስ ልባርካችሁ። ምድር ላይ የፈለጋችሁትን አትጡ። ከሚያስፈልጋችሁ አይጉደልባችሁ። ሃሌሉያ። ዘዳግም 33 ቁጥር 23።
ስለ ንፍታሌም እንዲህ አለ፣ ንፍታሌም በሞገስ ጠግቧል። ንፍታሌም በሞገስ
በሞገስ ጠግቧል።
የእግዚአብሔርንም በረከት ተሞልቷል።
ካላጋራ ባጋዳያ።
ባህሩንና ደቡቡን ይወርሳል።
እግዚአብሔር እዚህ ስፍራ ላይ ስለ ኒፍታሌም የተናገረውን ተመልከቱ። ኒፍታሌም በምን ጠግቧል?
በሞገስ ጠግቧል።
እስኪ ሞገስ ጠግቤያለሁ በሉ።
ሞገስ ጠግቧል።
የሞገስ ወንዝ በእኔ ላይ አለ በሉ።
የሞገስ ወንዝ።
አሜን። ከዛስ የእግዚአብሔርንም በረከት ተሞልቷል። ሞገስ የእግዚአብሔርን በረከት ወደ አንተ ይስባል፣ ያመጣዋል።
አሜን።
ሃሌሉያ። ጥቂት በጥቂት አይደለም፣ ሞልቶበታል። ዛሬ በኢየሱስ ስም የእግዚአብሔር በረከት ቤታችሁን ይሞላል፣ ሕይወታችሁን ይሞላዋል። ሃሌሉያ። ጉድለታችሁ በእግዚአብሔር በረከት ይሞላል። ኒፍታሌም ሞገስ ጠግቧል። ኒፍታሌም ሞገስ ፈሶበታል። ይወርሳል። ሞገስ ያወርሳል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
አሜን።
ዕዝራ 9:8።
ለጥቂት ጊዜ ከአምላካችን ከእግዚአብሔር ሞገስ ተሰጥቶናል።
ከዛ በፊት ያለውን verse።
አምላካችን ዓይናችንን ያበራ ዘንድ በባርነትም ሳለን ጥቂት የሕይወት መታደስ
የህይወት መታደስ፣ ያን ቃል የፈለግኩት ህይወት ይታደስ ዘንድ፣ ሃሌሉያ፣ refresh ታደርግ ዘንድ የሆነ የእግዚአብሔር ሞገስ ያስፈልጋል። ስለዚህ የእግዚአብሔር ሞገስ ምርኮን የመመለስ ኃይል አለ። ዛሬ በኢየሱስ ስም ምርኳችሁ ይመለሳል። እጆቻችሁን ከፍ አድርጉ። ምርኮዬ ይመለሳል፣ ሰላሜ ይመለሳል፣ እረፍቴ ይመለሳል። ምርኮ ለምድርም ሞገስን አደረገ፣ የያዕቆብንም ምርኮ። ያዕቆብ እዚህ ጋር የት አለ? ያዕቆብ እዚህ ጋር የለም አይደል? ያዕቆብ ዘፍጥረት ላይ ነው ያለው። ግን የያዕቆብን ምርኮ መለሰ። ያጣችሁበት ዘመን፣ የተቅበዘበዛችሁበት ዘመን፣ የተቸገራችሁበት ዘመን ዛሬ በኢየሱስ ስም አብቅቷል። ኢየሱስ እንደዚህ ነው። ወደ እኔ ማቴዎስ በቁራኛ ጥግ ይዞ የሚያየውን ነገር ኢየሱስ ወደ እኔ ከጸሎት ስትወጡ እንደዛ ነው። ምንድን case ኡ? የቤተሰባችሁ case ወደ እኔ አምጡት። ኤልያስ ያሉት እዚህ ናቸው። ወደ እኔ ላከው፣ ንዕማንን ወደ እኔ ላከው። የእስራኤል ንጉሥ እኮ እኔ ለመሰለል ነው የመጡት፣ ሆን ብለው ነገር ፍለጋ ነው የመጡት ሲል፣ no አይደለም፣ መፍትሄ ፍለጋ ነው የመጡት። ለስለላ አይደለም፣ መፍትሄ ፍለጋ ነው የመጡት። የሚጸልይ ሰው መፍትሄ አለ። እኔ ምስጢር ልንገራችሁ፣ የሚጸልይ ሰው አያረጅም። እኔ የሚጸልይ ሰው እንዲህ አይቼ ማወቅ ይችላል። የሚጸልይ ሰው እዚህ ጋር እንትን ይሄ የዓለም ካርታ አይሰራም። የሚጸልይ ሰው ያስታውቃል። የሚስብ ነገር አለ። አያረጅም። የሚጸልይ ሰው ይታደሳል። ስታገኙት አዲስ ነው። ፊታችሁ ለምን ዓለምን ሁሉ የተሸከመ እናንተ ስትመስሉ ፊታችሁ ለምን እንደዛ እንደምታላችሁ? ስለማትጸልዩ። የሚያስጨንቃችሁ ሁሉ ምን አድርጉት? አስቀምጡት አይደለም የሚለው ወገኖች፣ መጣልና ማስቀመጥ ይለያያል። ጣሉት ነው የሚለው።
ነው ጌታ እንዴ ችሎ ከውሰድክብን ምን አለ እንዴ? ካልተጨነቁ የኖሩ ማይመስላቸው ሰዎች አሉ። ህይወት ማለት በቃ መኮሳተር፣ serious ነት ምን እንዴ ሰው ካልተጨነቀ ኢየሱስም የተቆረጠ ይሁን። የሚያስጨንቋችሁ ይቆረጡ ተብሎ እንደተጻፈ በትምህርት፣ በኑሮ፣ በስራ፣ በትዳር በኢየሱስ ስም የሚያስጨንቃችሁ ማንኛውም ነገር ይቆረጥ። በኢየሱስ ስም ይቆረጥ። ያስጨነቃችሁን ነገር ፊቱ ቆማችሁ መዝሙር ከፍታችሁ ኢየሱስ ያድናል። ኢየሱስ ያድናል። ስትጨነቁ ሴጣን ካገኘ ደስ ይላል። የሴጣን የቤት ስራ ሁሌም ለእናንተ የመጨነቂያ material ማቀበል ነው። ገብቷችኋል? Free ሆናችሁ ማግኘት አይፈልግም። ሰኞ ሲመጣ የሰኞ የጭንቀት የስራ ይሰጣችሁ፣ የማክሰኞ ያቀብላችሁ። የየቀኑን እየወሰዳችሁ ስትጨነቁ ሳትኖሩ ትሞታላችሁ። አልጨነቅም። እግዚአብሔር ደስተኛ ሆናችሁ እንድትኖሩ ይፈልጋል። እራሳችሁን ወደዚህ ምድር ያመጣችሁት እናንተ አይደላችሁ። ማሰብ ካለበት መጨነቅ ካለበት እሱ ስለ እናንተ ያስባል። ስሙ፣ ምድር ላይ እንኳን እናንተ ሴጣን እየኖረ ነው። ሰምታችኋል? አዎ ሰማችሁ። እንኳን እናንተ ሴጣን ህገወጥ ነው፣ ህገወጥ ነው። ከዚህ ስታባሩት እዚህ ሄደ፣ ከዚህ ስታባሩት እዛ ሄደ። ይኸውላችሁ አዲስ ሴጣን የለም። ጴጥሮስ ያወጣውን ሴጣን ነው ዛሬም እያወጣን ያለ ነው። ጳውሎስ ያወጣውን ሴጣን ነው ዛሬም እያወጣ so በስደት እንኳ ሴጣን እንኳ እየኖረ እንኳን እናንተ ምድር የተሰራችሁ ለእናንተ ነው። መድረስ የምትፈልጉበት ቦታ መድረስ ትችላላችሁ። ማድራችሁ ትልቁ ጠላታችሁ ሴጣን አይደለም፣ ራሳችሁ ናችሁ። ህይወታችሁ እንዳይንቀሳቀስ የያዛችሁት ራሳችሁ ናችሁ። ኧረ ከእኛ ቤተሰብ እዛ የሚደርስ የለም። ኧረ ከእኛ ቤተሰብ ወንድሜ ቤተሰብ ቀይረሃል። ወደ ኢየሱስ ቤተሰብ ገብተሃል። ወደ ክርስቶስ ቤተሰብ ገብተሃል። ማንነት ተቀይሯል። ማንም በክርስቶስ ቢሆን ምንድን ነው? አዲስ በቃ ቤተሰብ ቀይረሃል። አንተ የምንም ዘር አይደለም፣ የክርስቶስ ዘር። እስኪ የክርስቶስ ዘር ነው የሚለው። እባካችሁ ህይወታችሁን ቀይሩ። እግዚአብሔርን አታሳዝኑት። ስትጨነቁ እግዚአብሔር ያዝናል። ስትከፉ እግዚአብሔር ያዝናል። ምንም በሌለበት በእግዚአብሔር እመኑ።